ሰላም ጤና ይስጥልን። ኪዱ ነኝ። ዛሬም በአዲስ ቪዲዮ ተከስቻለሁኝ። ወደ ቪዲዮ ከመግባቴ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑን። ዛሬ ይዤላችሁ የመጣሁት በጣም የሚያሳዝን ልብ
الإجرام الشغالات حطت طفل عمره 18 شهر جوا الغسالة وشغلت الغسالة. لا إله إلا الله. توفى الطفل في الكويت، أبوه لحقه وهو جوا الغسالة، شالوه ودوه المستشفى، خلاص توفى رحمة الله عليه. حققوا معاها الشغالة تقول أزعجني وحطيته بالغسالة عشان ارتاح منه. يا جماعة انتبهوا انتبهوا، ما لهم أمان.
እንዳያችሁት ነው። በጣም ነው የሚያሳዝነው አይደለ? እጅግ በጣም ልብ ይሰብራል። ሰውየው ምንድን ነው የምለው፣ በኩዌት ሀገር አንዲት የፊሊፒን ዜጋ ህፃን ልጅ የልብስ ማሽን ማጠቢያ ውስጥ ከታው እንዳጠበችው ልክ ማሽን ውስጥ ገብቶ የህፃንን ድምፅ ሰምቶ ቤተሰቦቹ ቢደርሱ ከማሽን አውጥቶ ሆስፒታል ቢወስዱትም ሊተርፍ አልቻለም ነው የሚለው። እውነት ለመናገር በጣም ያሳዝናል። ህፃን ልጅ ይሄ ያህል ያስቸግራል፣ ልጅ ያስቸግራል። በእርግጥ ግን ይሄ ያህል ጭካኔ በጣም ነው የሚከብደው። በመዳሞቻችሁም ምናልባት በመዳሟ ተናዳም ሊሆን ይችላል። ሴጣንም ያሳስታል በዛው ልክና እንደዛን ነገር ስገጥማችሁ የኛ ልጆች እባካችሁ፣ ብዙ ጊዜ የኢትዮጵያውያን ላይም እንደዛን ነገር ስደርስ እናያለን። በቤይሩትም ሆነ በየትኛውም ሀገራት የኛ ልጆችም እንደዛ ነገር ሲፈጽሙ እናያለን። ሽማግሌ ይገድላሉ፣ ብዙ የገደሉትም አሉ። እንዲሁም እዚህም ሀገርም የዛሬ 2 ዓመት 3 ዓመት አካባቢ እንደዚህ አይነት ድርጊት የፈጸመች አንዲት ኢትዮጵያዊ አለች ማለት ነው። እና እንደው እባካችሁ ነገር ስገጥማችሁ ከመዳም ጋር ግብ ግብ ያለባችሁ ልጆች እንደው እባካችሁ እኛ የመጣንበትን ዓላማ ማሰብ አለብን። ለራሳችን ብቻ ሳይሆን እዚህ ጋር ቤተሰብ ማሰብ አለብን። ሁላችንም ስንመጣ ራሳችንን ልንለውጥ ቤተሰቦቻችንን ልንቀይር እስከሆነ ድረስ የመጣ ነው። በእርግጥ ብዙ ስቃይ አለ፣ ብዙ ህመም አለ እውነት ለመናገር። ነገር ግን ያንን ህመሙን ያንን ስቃይ ችለን ነገሮችን ከመዳም ጋር ተቋቁመን ነው ማለት ነው መስራት ያለብን። ካቃተን እንኳን ወደ መጣንበት በሰላም ወጥቶ በሰላም መግባት ትልቅ ነገር ነው እና ምንም ነገር እንኳን ራሳችን እንኳን መለወጥ ባንችል እንኳን የፈለገው ይቅር እንጂ እንደዛ ነገር ድርጊት በንዴት በእልህ ተነስታችሁ መፈጸም የለባችሁም እባካችሁ። አንዳንዴ ህይወት በጣም ከባድ ናት አይደለ? እጅግ በጣም ከባድ ፈተና ውስጥ ትከታለች፣ ሳናስብ ይገፋፋል። እንደዛ ነገር ደግሞ መፈጸም እንደ ሰወኛ በጣም አስከፊ ነው። እግዚአብሔርም ሆነ ሰውም የማይወደውን ነገር ማድረግም ሆነ ማሰብ የለብንም ማለት ነው። መጥፎ ነገሮች እንኳን በህልናችን ስመጣ እንደው በጸሎት ወይም በዱዓ ሆነን ማለፍ ነው ማለት ነው። እና ማንኛውም ሰው ስደት ላይ ሲኖር ሁሉ ነገር ተሟልቶለት ተሳክቶለት አይደለም በስደት ላይ በሀገርም ቢሆን ብዙ ውጣ ውረዶች አሉ ማለት ነው። ያንን ደግሞ ታግሰን ማለፍ መቻል አለብን። ምንም ነገር እንኳን ቢደርስባችሁ በጠለብ የመጣችሁ በብዛት በጠለብ ያለው ልጆች ናቸው እንደዛ ነገር የሚሰቃዩትም፣ ከመዳሞች ጋርም በጣም ችግር የሚደርስባቸው ያ በጠለብ የሚመጡ ልጆች ናቸው። አንዳንዴ ቢሮዎቹም የማይረዱ ቢሮዎች አሉ። የኛ ልጆች ሆኖ መዳሞች ጋር ተጣልተው ቢሮ ሲሄዱ እንኳን የኛ ልጆች ናቸው የሚደበደቡት። ተደብድቦም እንኳን ሀገር ገብቶ አንዷ ማጅራት ተመታ ሀገር ገብታ እየሞተች አለች ማውቃት ማለት ነው። እና እንደዛ አይነት ነገር አለ። እንደዚህ ቢሮ እንኳን የምረዳችሁ ከሌለ ከመዳም ጋርም ከቢሮም ሳትስማሙ ስትቀሩ ውልቅ ብላችሁ ጠፍታችሁ መንገድ ላይ የማያውቋችሁ ሰው ቢያነሳችሁ ነው የሚሻለው። እንደዛ ነገር ድርጊት ከመፈጸም መሸሽ ራስን ማዳን ነው ማለት ነው። እና እጅግ በጣም ነው የሚከብደው እውነት ለመናገር ልብን የሚሰብር እጅግ በጣም የሚያሳዝን ድርጊት ነው እና ራሳችሁን ጠብቁ፣ ለቤተሰቦቻችሁ አስቡ። እኛ እንደዚህ ያን ነገር አድርገን ህይወታችንም ማጨለም የለብንም። እኛ ሰላም ከሆነን የትኛውም ሀገር ሆነን የትም ሄደን ሰርተን መኖር እንችላለን ማለት ነው እና ራሳችሁን ጠብቁ፣ እጃችሁን ጠብቁ። የፈለገ ከመዳሞቻችሁ ጋር ብትጣሉ መጥፎ ነገር ለማድረግ እባካችሁ እንደው አታስቡ። በጣም ነው የሚከብደው። ህፃን ልጅን ጋሲል ውስጥ ማጠብ ምንም የማያውቅ ጨቅላ ህፃን ልጅ ማጠብ መግደል ማለት በጣም ነው የሚከብደው እና እባካችሁ ወደ ራሳችን ተመልሰን ስራችንን ሰርተን ለሀገራችን በሰላም እንደው እግዚአብሔር አምላክ በሰላም ለሀገራችን ያብቃን። በሰላም እንደወጣን በሰላም ለሀገራችን ያብቃን። መጥፎን ነገር እንግዲህ ከኛ ያርቅልን ነው የምለው። ስለተከታተላችሁን ከልብ ያመሰግናለሁኝ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። ቻው።